السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁ? ሰላም እያላችሁ በሰላም በየዓለም ጫፍ ላላችሁ ውድ ሀገራችን ልጆች እመኛለሁ ማለት ነው። ዛሬም እንግዲህ እንደተለመደው የሰዓቱን አጭር ዜና ወደ እናንተ የማደርስ ይሆናል ማለት ነው። እስከ ፍጻሜው ድረስ አብረውን ይቆዩ። እንደተለመደው ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe ማድረግዎን አይርሱ ማለት ነው። አዳዲስና new reaction ቪዲዮዎችን ወደ እናንተ የምናደርስበት ቻናል ነው። ከተመቹ subscribe፣ like፣ share ማድረግዎን አይርሱ። Subscribe በሚያደርጉ ሰዓት የደወሏ ምልክት ያብሯት፣ የምን post ኣቸው ነገሮች መጀመሪያ ወደ እናንተ ይደርሳሉ ማለት ነው። ሲቀጥል like like እያደረጋችሁ ጀምሩት። ሁላችሁም like አድርጋችሁ ጀምሩ። ካልተመቻችሁ መጨረሻ ላይ dislike ታደርጉታላችሁ ማለት ነው። ዛሬ እንግዲህ የሰዓቱን አጭር ዜና ያልናቸውን ወደ እናንተ እናሰማለን ማለት ነው። እስከ ፍጻሜው ድረስ አብረውን ይቆዩ። ዛሬ ይዤላችሁ የመጣሁት እንግዲህ አንዳንድ ዛሬ የተኩስ ልውውጥ ሲደረጉ ነበር ማለት ነው። የተኩስ ልውውጥ ድምጾች የተሰሙ ይገኛሉ። እባካችሁን ይህን ተኩስ ድምጽ የሰማችሁ ያላችሁ ወደ ሀገር ልጆች እንዲሁም ወደ ውጭ ሀገር ያላችሁ የደረሳችሁ መረጃ ካለ ከቤተሰቦቻችሁ ምንም ስጋት እንዳይገባችሁ ለማለት እፈልጋለሁ። ሀገራችን በአሁኑ ሁኔታ እንደነገርኳችሁ ከሆነ በሰላም ሁኔታ ትገኛለች። ምንም ነገር የለም። ያው ያዘናጋል ማለት ትንሽ ፍራቻ ጥሎብናል። ይህም ማለት እንግዲህ አንዳንድ ተኩስ ትላልቅ መሳሪያ ተኩስ እየሰማን ስለሆነ maybe ያንን በሚሰማ ሰዓት ማህበረሰቡ ትንሽ ይፈራል ማለት ነው። ግን ሀገሩ ሰላም ነው። ያም የተሰማው ተኩስ ማለት እንግዲህ ወደ ሀራ አካባቢ፣ አላውሃ አካባቢ ላይ ትንሽ ገብተው ነበረ። እነሱን ለማጥፋት የተተኮሰ መሳሪያ ነው እየተባለ ነው። እንዳደርግ በደረሰ መረጃ ከሆነ ይህ ማለት አሁንም ሰላም ነው። ትንሽ ያሰጋ ያለው ሀራ አካባቢ ነው ማለት ነው። ሀራ ከተማ እንግዲህ ከተማዋ በሰላም ትገኛለች። መከላከያም ገብቶባታል ማለት ነው። ሲቀጥል ወደ ተራራው አካባቢ እንግዲህ ተሸጋሽገው ይገኛሉ እየተባለ ነው። እንደሚደርሰን information ከሆነ ተራራ ላይ አካባቢ አሉ ማለት ነው። እንግዲህ ግን ወደ ከተማው አልገቡም። ይህ ማለት እንግዲህ መከላከያ ሂዶ የሚያጠቃቸው ይሆናል። ያው ግን ቀድሞ ስትራቴጂ የራሳቸው ስላላቸው ያን ስትራቴጂ እንግዲህ እስካሁን እየጠበቅን ነው። አሁንም ሀራ ከተማ በሰላም ሁኔታ ትገኛለች እንዳደረሰን ከሆነ ግን ገባ ወጣ እያሉ ትንሽ ጥቃት እየፈጸሙባቸው ነው ያሉት ማለት ነው። ይህም ማለት ተራራማ ቦታዎች ላይ በመያዝ አንዳንድ ገበሬዎች እንግዲህ እነሱን በሚያዩ ሰዓት ተኩስ ልውውጥ ይደረጋል። ይህም እንግዲህ ማለት ከተማይቱን በቁጥጥር ስር አድርጓታል ሳይሆን አንዳንድ ርዝራዝ እንደዚህ ተበትነው በየቦታው ስለተበታተኑ ነው። Even ሲቀጥል በዚህ በወልዲያ በላይ ገብተዋል ምናምን እየተባለ ነበር። ሳንቃ አካባቢ ላይ፣ ሳንቃ አካባቢ በትላንትናው እለት እንግዲህ ብዙ ተኩስ ልውውጥም ሲደረግ ነበር። ገብተዋል የሚባል information ደርሰውን ነበር። መከላከያ አሁንም እዛ ቦታ ላይ ደርሷል ማለት ነው። ምንም ነገር እንደሌለ ነው የገለጸ ያለው። ግን ከዛ በሳንቃ በላይ አካባቢ የምትገኝ እንድት ገጠራማ ቦታ አለች የተባለው ነው። እዛች አካባቢ ላይ ይገኛሉ የሚባል information ደርሶናል ማለት ነው። ይህ ማለት እንግዲህ just ተበትነዋል ማለት ታውቃላችሁ። በዚህ ሰዓት ገጠራማ ቦታዎችን ይዘው ነው የተቀመጡት። አሁን ተራራ ተራራ ይዘውን መጥተዋል። እነሱን ለማጥቃት የሚሄድን ሰው ይመታሉ። ንጹሐንን ሰዎች እንግዲህ እስካሁን ምንም እየመቱ አይደለም። የደረሰን information ከሆነ ያው ካገኙ እንደሚሞቱ ነው የሚያሳየው። ግን ተራራማ ቦታዎችን ይዘዋል። ይህም ማለት እንግዲህ ግማሹ ተርቦ ያልቃል ማለት ነው። ግማሹ ደግሞ ሲወርደው ጀግናው መከላከያ ሰራዊት እየለቀመው ይገኛል ማለት ነው። አሁንም ይለቅማቸዋል፣ ወደፊትም ትለቀማለች። ህወሓት በና ታልቃለች፣ እየበነነች ነው እንግዲህ እንደሚያሳየን information ከሆነ። ስለዚህ ባካችሁን በሁሉም ሀገር የምትገኙ ነዋሪዎች እንዲሁም ውድ የሀገራችን ልጆች የመርሳ ከተማ፣ ቆቦ፣ ወልዲያ፣ ራያ አላማጣ፣ መሆኒ አካባቢ የምትገኙ ሰዎች ካላችሁ ባካችሁን አትፍሩ። ምንም ፍራቻ የለም። በቃ ጀግንነታችን ነው ማሳየት ያለብን። በአንድነት እንቆም። እስኪ like like አድርጉ ሁላችሁም። አይዞን እንበርታ። ምንም ነገር የለም። አሁን ላይ እንግዲህ የኛው መከላከያ ሰራዊታችን እየማረካቸው ይገኛል ማለት ነው በአሁኑ ሰዓት። ስለዚህ ሁላችንም ከእነሱ ጎን መቆም ነው ያለብን። እነሱ ማበረታታት ነው ያለብን። እኛ መፍራት የለብንም። እነሱ ወደፊት፣ እኛ ወደኋላ እንከተላለን። ስንቅ እያቀበልን እንከተላለን። ከዛ በኋላ የሚወድቀውን መሳሪያ እያነሳ መተኮስ ነው። እንኳን አይደለም የማይሸነፉትም ቢሸነፉ ማለት ግን ህወሓት ትወርማለች። ህወሓት የማትወርምበት ምንም አይነት ምክንያት የለም። እንግዲህ ጀግናው መከላከያችን እስካሁን ድረስ ድል እያስመዘገበ ነው የሚገኘው። እንግዲህ የእሱን ሪፖርት እየጠበቅኩኝ በሰዓቱ የሚደርሰኝን አጫጭር መረጃዎች ወደ እናንተ አደርሳለሁ ማለት ነው። ያው እንግዲህ በሀራ አካባቢ ላይ የደረሰኝ መረጃ ይህን ይመስላል። ትንሽ ከተማዋ ላይ ታሰጋለች። ትንሽ ልታሰጋ የምችለው ከተማ በአሁኑ ሰዓት ሀራ ከተማ ነች። ሌላው ከተማ በአሁኑ ሰዓት በሰላም ሁኔታ ይገኛል። መርሳ አባገትዬም ሰላም ነው። ኃይለኛ ተፍትሽ የተደረገ ነው በየኬላዎቹ። እንዲሁም ጸጉረ ልውጥ ሰዎች ሲገቡ እነሱን እየያዙ ለህግ የተቀረበ ነው። ህግ የሚወስደውን እርምጃ ራሱ ይወስዳል ማለት ነው። ስለዚህ ሀገራችን መርሳ አባገቲ ሰላም ሁኔታ ትገኛለች። Even ሀገራችን ወልዲያ ከተማ አሁንም ሰላም ነው። ወልዲያ ከተማ እንግዲህ ስታዲየሙ ላይ የተወሰኑ ኃይሎች አሉና እንግዲህ እንኳን አይደለም የማይገቡትን ወልዲያ ቢገቡ by the way ብዙ ነገር ያወርማሉ። ግን ወልዲያ መግባት አልቻሉም። ዙሪያዋን ከቧታል። የኛ መከላከያዎች ወልዲያ መግባት አይችሉም። Even መርሳም ብዙ ካምፖች አሏቸው። መቼም ሾልከው መግባት እንደማይችሉ ነው እያሳየን ያለው። ምክንያት እንኳን አይደለም የማይገቡትን ቢገቡ ለራሱ ሰከንድ አያቆያቸውም። ወዲያው ጭፍጨፋ ነው የሚደረግባቸው። ግን መንገድ ተዘጋግቷል። ተራራ እየተጠበቀ ነው። ኬላዎች ተዘግተዋል። ውስጥ ለውስጥ ሰዎች ተንቀሳቅሰው ብዙ ተፍትሽ እየተካሄደ ነው ያለው። አሁን መታወቂያ ሳይዝ ማንም ሰው መንቀሳቀስ አይችልም። ጸጉረ ልውጥ መስለሽ ከተይሻቸው የሚያውቅ ሰው ምናምን ከሌለ መታወቂያ ተጠይቆ ነው የሚያልፈው። አሁን እየተሰራ ያለው ስትራቴጂ በጣም ደስ ይላል። እርምጃቸው ከባድ እርምጃ ነው። እስከ ግድያ፣ እስከ ቀይ ሽብር መመታት ድረስ እየደረሰ ነው። የሞቱም አሉ። ስለዚህ ህወሀት ታልቃለች። ህወሀት ብንን ብሎ ነው የሚያልቀው። የእኛ መከላከያ፣ የእኛ አማራው ንጹሐን ህዝብ፣ እኛ ጀግኖች ነን። ጀግንነታችንን ደግሞ አሳይተናቸዋል። ህወሀት ቦቅቧቆች ናቸው። አንድነት ወኔ የላቸውም። ፊት ለፊት መጥተው መታኮስ አይችሉም። ጥሻ ለጥሻና ድንጋይ ለድንጋይ ተዳፍኖ ነው የሚታኮሱት። እንደዛም ቢሆን ይታኮሳል። የትላልቅ መሳሪያ እየፈነዱ ነው፣ እያለቁ ነው። አሁንም ወደፊትም ይወርማሉ እና ባካችሁን አትስጉ ለማለት ያክል ነው። ብዙ ስጋቶችና ብዙ ስልክ ጥሪ የተደረገልኝ ስለሆነ ነው። ምንም ፍራቻ አይግባችሁ። ሀገራችን በሰላም ሁኔታ ትገኛለች። ግን ሁላችሁም በዱዓችሁ አትርሱን። ዱዓ አድርጉ፣ አትዘናጉ። መዘናጋት አያስፈልግም። ሁላችንም ነቃ ብለን ሀገራችንን እንጠብቅ። በያለን መሳሪያ አባቶቻችን እንዴት ነበር በደርግ በድሮ ጊዜ ሲያደርጉ የነበሩት? በጀገራ በጓራዴ ነበረ። ስለዚህ እኛም ባለን መሳሪያ ራሳችንን ሀገራችንን እንጠብቅ። ኢትዮጵያ ትበለጽጋለች። ኢትዮጵያ ትቅደም። አማራ የኛ ነው። ህወሀት ትወድማለች ማለት ነው። ስለዚህ ሁላችንም አንድነታችንን እናሳይ። አንድነታችን እኛ አንድ ካሆንባት ህወሀት መቼም አመን ምና ነው የምታልቀው። ምንም ማድረግ አትችልም ብቻዋን። ድሮም በእኛ ላይ ነበር የሁላ ነገር ሲደረግ የነበረው። ያው ያለፈው አልፏል። ቢሆንም አሁንም ወደፊት አንድ እንሁን፣ አንድነታችንን እናሳይ፣ እርስ በራሳችን እንግባባ። ከዛ በኋላ ህወሓትን እናውድማት ለማለት እፈልጋለሁ። ለዛሬ ይዤላችሁ የመጣሁት አጠር ያለች ዜናችን ትመስል ነበር። እስከ ፍጻሜው ድረስ አብራችሁኝ ስለቆያችሁ ከልቤ ላቅ ያለ ምስጋና እያመሰገንኩ በዚህ ቪዲዮን አጠናቅቃለሁ ማለት ነው። እንዲሁም እንደተለመደው አሁንም ለዚህ ቻናል አዲስ የሆናችሁ ቤተሰቦቻችን ካላችሁ ቻናላችንን subscribe፣ like፣ share ማድረግ አይርሱ። Subscribe አድርገው የደወል ምልክት ያብሯት። እስከ ፍጻሜው አብሮኝ ስለቆዩ አመሰግናለሁ። መልካም ጊዜ።